ወገኖቼ እዩ፣ በተለይ እህቶቼ በመስታወት ፊት የምትቆሙትን ያክል መስታወት በሆነው በእግዚአብሔር ቃል ፊት ካልቆማችሁ ነፍሳችሁ እኮ ትጣጫል። ይሄ ነው እኮ ዓለማዊነት። ኩል ስለ መኳል፣ ቅንድብ ስለ መቀንደብ፣ ሲነኩን ትርኩሽ የምንል ያክል ብርቱካን ስለ መምሰል የምንጨነቀውን ያክል ስለ ነፍሳችን ውበት እንጨነቃለን። ብዙ ሰው ብዙ ሰዓቱን በመስታወት ፊት የሚያጠፋውን ያክል በእግዚአብሔር ፊት ማጥፋት ካልጀመረ እመኑኝ ዓለማዊ ሆኗል። ውበት ስጋዊ ብቻ ያስጨንቀዋል። ለውበት መንፈሳዊ ግድ የሌለው ምስኪን ይሆናል። ይሄ ምንድን ነው? ዓለማዊነት። ዓለማዊነት የሂሳብ አካውንቱን ስለማሳደግ እንጂ ጽድቁ በእግዚአብሔር ፊት ስለማደጉና ስለመኮሰሱ የማይጨን ምን ጨመርኩ ማይል። ጸሎት ጨምረሃል፣ ቅድስና ጨምረሃል፣ ቃለ እግዚአብሔር ጨምረሃል፣ ጭምትነት ጨምረሃል፣ ፍቅር ጨምረሃል፣ ተጋድሎ ጨምረሃል፣ ጾም ጨምረሃል። ምን ጨምረናል ወገኖቼ? መልካም ነው፣ ሂሳባችን ይደግ። በእግዚአብሔር ፊትስ ማደግ ጀምረናል። በሰው ፊት ስለመመረጣችን የምንጨነቀውን ያክል፣ የሰውን ትኩረት ለመሳብ መከራ የምንበላውን ያክል በእግዚአብሔር ፊት በጥበብና በሞገስ በጸጋም ስለማደጋችን ካልተጨነቅን እመኑኝ የዚህ ዓለም ጉዳይ ብቻ ነው የሚያስጨንቀን። ምን ማለት ነው? ቀስ በቀስ ዓለማውያን እየሆንን ነው። Secularism። አሁን ወደ ልባችን እንመለስ፣ ከሳትንበት እንውጣ። ይሄ አዲሱ የዓለማዊነት ስራ ነው።